ጀምሮ በተከታታይ ሳምንታት በጂም ውስጥ ስፖርት እንዴት መስራት እንዳለብን፣ ሰውነታችን እንዴት ማሟሟቅ እንዳለብን እና አጠቃላይ ማሽኖቹን እንዴት መጠቀም እንዳለብን የሚያሳዩ አጫጭር ቪዲዮዎችን ይዤላችሁ እመጣለሁ። ተከታተሉ። እንደምትመለከቱት ሰውነታችንን መጀመሪያ ስፖርት ከመጀመራችን በፊት ሰውነታችንን የምናሟሙቅበት የተለያዩ ማሽኖች አሉ። እያንዳንዱ ማሽን ስፖርት ከመጀመራችን በፊት በፈለግነው ማሽን፣ በሩጫ ማሽን ሊሆን ይችላል፣ በዚህኛው ሊሆን ይችላል፣ በተለያዩ ማሽኖች መጀመሪያ ራሳችን ማሟሟቅ ይጠበቅብናል። እሱን የተወሰነ አጫጭር ቪዲዮ አሳያችኋለሁ። ራሳችንን ከሚያሟሙቁ ማሽኖች መካከል ሁለተኛው ይሄ ነው። ማሽን ነው፣ መሮጫ ማሽን ነው። መሮጫ track ነው። በፈለግነው መጠን ከፍ ማድረግ አድርገን መጠቀም እንችላለን። Stretch አድርገን መጠቀም እንችላለን። የፈለግነውን ያህል ደቂቃ max ከ10 ደቂቃ በላይ ራሳችንን ማሟሟቅ ይጠበቅብናል። ሰውነታችንን ከምናሟሙቅባቸው ማሽኖች መካከል አንደኛው ነው። እንደነገርኳችሁ ለተወሰነ ደቂቃዎች ያክል በእንደዚህ አይነት መልኩ ሰውነታችንን ማሟሟቅ እንችላለን። ጂም ውስጥ የሚሰራ ስፖርተኛ ስፖርት ከመጀመሩ በፊት ቅድም እንደነገርኳችሁ የተለያዩ ማሽኖች አሉ ሰውነታችን የምናሟሙቅባቸው። ከእነሱ መካከል አንደኛው ይሄኛው ነው። ይሄኛውን ያው ሰውነታችንን ስለሚያሟሙቅልን ቢያንስ ከ10 እና ከዛም በላይ ደቂቃ ራሳችንን መጀመሪያ ማሟሟቅና ለስፖርት ዝግጁ ማድረግ ይኖርብናል። ሰውነታችንን የምናሟሙቅበት አንዱ ማሽን ነው። Concept ይባላል። በዚህ መልኩ ሰውነታችንን ማፍታታት፣ ሰውነታችንን ማሟሟቅ ይጠበቅብናል። መርጠን በምርጫችን ብዙ አይነት ማሽኖች አሉ። በፈለግነው ማሽን ሰውነታችንን ለስፖርቱ ready ማድረግ ይጠበቅብናል ወይም ማሟሟቅ ይጠበቅብናል። ሰውነታችንን በዚህ መልኩ ማሟሟቅ እንችላለን። እስካሁን ያሳየኋችሁ እንግዲህ አንድ ሰው ጂም ውስጥ ከገባ በኋላ ወደ ተለያዩ ስፖርቶች physical exercise ሊሆን ይችላል፣ ወደ ተለያዩ ብረት ማንሳት ሊሆን ይችላል። ከመሄዱ በፊት ሊጠቀምባቸው የሚችሉትን የሰውነት ማሟሟቂያ መሳሪያዎችን ወይም ማሽኖችን ነው። በተከታታይ ሳምንት እንግዲህ የደረት እንዴት መስራት እንዳለብን፣ የእጅ እንዴት መስራት እንዳለብን፣ የሆድ እንዴት መስራት እንዳለብን፣ የጀርባ እንዴት መስራት እንዳለብን፣ የወገብ እንዴት መስራት እንዳለብንና የዳሌያችን የባታችንን እንዴት መስራት እንዳለብን፣ የእግራችንን አጠቃላይ የሰውነታችን ክፍሎች በተለያየ አይነት ስፖርት ይዤላችሁ ቀርበናል። አመሰግናለሁ።